ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጨፌ ሚዲያ ቤተሰቦቻችን፣ ይህ ሳምንታዊ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ትያ ከበበ ነኝ። አብራችሁን ቆዩ። የኮልፌ ግብርና ምርት መሸጫ የገበያ ማዕከል ተመርቆ ለአገልግሎት ክፍት ሆነ። ከአምስቱ መግቢያ በሮች ሶስተኛ የሆነው የኮልፌ የግብርና ምርት መሸጫ ማዕከል ሸማችን ከአምራች ጋር በቀጥታ በማገናኘት በአዲስ አበባ ከተማ የሚስተዋለውን የዋጋ ንረት በዘላቂነት በማረጋጋት ረገድ ጉልህ ሚና እንደሚጫወት ማዕከሉን መርቀው ለአገልግሎት ያበቁት ከንቲባ አዳነች አቤቤ ገልጸዋል። በ2.3 ሄክታር ላይ ያረፈው የገበያ ማዕከሉ በውስጡ አራት ትላልቅ ብሎኬቶች፣ በቴክኖሎጂ የተደገፈ ዘመናዊ የምርት ማቀዝቀዣና ማሞቂያ ክፍሎች፣ ከ90 በላይ የምርት ማከማቻ፣ ከ12 በላይ የጅምላ መሸጫ ሱቆች፣ ከ80 በላይ የችርቻሮ ሱቆች፣ ከ10 በላይ የማጠቢያ ክፍሎች፣ በአንድ ጊዜ ከ200 በላይ ተሽከርካሪ ማቆያ ስፍራ እንዲሁም ለባንክና ለቢሮ አገልግሎት የሚውል ክፍሎችን ተካቶበታል። ከንቲባ አዳነች አቤቤ ለሕዝብ የገባነውን ቃል ወደ ተግባር እየመነዘርን ለነዋሪዎች ምቹ የሆነችውን ከተማ መገንባታችንን አጠናክረን እንቀጥላለን ብለዋል። አቶ ሽመልስ አብዲሳ በ390 ሚሊዮን ብር የተገነባውን የኤስፒሲ ፋብሪካ መርቆ ከፈቱ። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በሰሜን ሸዋ ዞን ሱሉልታ ወረዳ ጫንጮ ከተማ በ390 ሚሊዮን ብር የተገነባውን የኤስፒሲ ፋብሪካ መርቆ ለአገልግሎት ክፍት አድርገዋል። ፋብሪካው የተገነባው በሚድሮክ ኢንቨስትመንት ግሩፕ ስር በተዋቀረው በሪሪ ኤስፒሲ በተሰኘው ድርጅት ሲሆን በዋናነት የወለል ንጣፍና ዛኮል እንደሚያመርት ተገልጿል። የወለል ምርቶች ዓለም አቀፍ ጥራታቸውን የጠበቁና ወደ ተለያዩ ሀገራት በመላው የውጭ ምንዛሬ ለማግኘት ያስችላል ተብሏል። በ8000 ካሬ ሜትር ላይ ያረፈው ይሄ ፋብሪካ በ25 የቀለም አይነቶች በእንጨት፣ በድንጋይና በእብነበረድ ተፈጥሯዊ እይታ ያላቸው የወለል ንጣፍና ዛኮል እንደሚያመርትም ነው የተገለጸው። በምረቃው መርሃ ግብሩ ላይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ጨምሮ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ መገኘታቸውን ኢዜአ ዘግቧል። በሶማሌ ክልል በተከሰተው የጎርፍ አደጋ የሰዎች ሕይወት መጥፋቱን የክልሉ አደጋ ስጋት ስራ አመራር ቢሮ ገለጸ። በክልሉ ሰሞኑን እየዘነበ በሚገኘው ከባድ ዝናብ ሳቢያ በተለያዩ አካባቢዎች ከባድ የጎርፍ አደጋ መከሰቱ የቅድመ ማስጠንቀቂያ አስተባባሪ በሽር አረብ አስታውቋል። በጎርፍ አደጋው እስካሁን ከ20 በላይ ሰዎች ሕይወታቸውን ማለፉን የገለጹት ኃላፊው ከ12,000 በላይ አባወራዎች መፈናቀላቸውን ተናግረዋል። በተጨማሪም በእንስሳት ሀብት፣ በሰብልና በንብረት ላይም ጉዳት መድረሱን ገልጿል። የሶማሌ ክልል መንግስትና በክልሉ የሚንቀሳቀሱ ግብረሰናይ ድርጅቶች የዕለት ድርሻ እርዳታዎችን ለማድረስ እየሰሩ ቢሆንም ድልድዮችና መንገዶች በጎርፉ በመወሰዳቸው ስራውን አስቸጋሪ አድርጎታል ብለዋል። እየጨመረ ያለው የዝናብ መጠን እና ትንበያዎች እንደሚያሳዩት የጎርፍ አደጋው ስጋት አሁንም ከፍተኛ ነው ብለዋል። በሱዳን ጦርነት ምክንያት እየጨመረ ያለው ስደት የህዝብ ስቃይ እያባባሰ ነው። በዳርፉር ያለው ከፍተኛ ጦርነት በሺዎች የሚቆጠሩ ሱዳናዊያንን ቤታቸውን ለቀው እንዲሰደዱ እየገፋፋ እንደሆነ የተባበሩት መንግስታት ድርጅት ባለስልጣን ለኤኤፍፒ ተናግረዋል። የተባበሩት መንግስታት የስደተኞች ኤጀንሲ ከፍተኛ ክልላዊ ባለስልጣን ማሙድ ዲያን ባልዴ በ6 ወር 6 ሚሊየን ሰዎች ለስደት ተዳርገዋል። ሳምንታዊ ዜናችን ይህንን ይመስል ነበረ። መልካም ሳምንት።